ባላደራ ለነጻነት ትግል ጀግናው ተሰማራ። ወሳኝ አመራሩ ድል አፈራ። የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ። ወሳኝ አመራሩ ድል አፈራ። የቆራጡ መሪ ፍሬው ጎመራ።
የመጻሕፍት ትረካ ጣምራ ጦር። ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 6። ቢሆንም እጃችንን ጠላት አይዘውም፣ ጥለን መውደቅ አያቅተንም፣ ሌላው ቢቀር አለ በሪሁን አንድ ረባዳ ስፍራ በደረታቸው ተኝተው ለተኩስ ሲዘጋጁ። የጠመንጃዎቻቸውን መጠበቂያዎች ለቀው ጣቶቻቸውን ምላጩ ላይ በማሳረፍ ወደ አንድ አቅጣጫ አነጣጥረው ይጠባበቃሉ። መንገድ ላይ አደጋ ሲያጋጥማቸው ይህ የመጀመሪያቸው ባይሆንም የአሁኑ ጠንከር ሳይል አይቀርም። ከቀብሪ ዳሃር ተነስተው እንደ ሶዶም እሳት የበላትን የሼኮሽ ከተማ አመድ በሩቁ እያዩ አልፈው በ6 ቀናቸው ብርቆት ከተባለ አካባቢ ደረሱ። ከረሃብ ይልቅ የጎዳቸው ውሃ ጥሙ ነው። ለምግባቸው ሚርሚር የሚባል ዛፍ ፍሬና አንዳንድ ቅጠሎች በመመገብ ረሃባቸውን ሊያስታግሱ ችለዋል። የነበራቸው ውሃ እስከ መንገዳቸው አጋማሽ ሸኝቷቸው አለቀ። በየደረሱበት የጭሮሽ ውሃ ፈለጉ፣ አልተሳካላቸውም። በየሜዳው ካጋጠሟቸው የዱር አራዊት ገድለው መመገብ ሲችሉ አካባቢው የጠላት ጦር ያለ በመሆኑ የሚተኩሱት የጥይት ድምፅ የሚያስከትለውን ጉዳት በመገመት ተዉት። በጉዞአቸው ሁሉ አንድ ቀን ብቻ ነበር የተሳካላቸው። ቁጥቋጦ ውስጥ ተሸሽገው የአካባቢው እረኞች ከሚነዷቸው ብዙ ፍየሎች አንዷን አፍነው ለማስቀረት በቻሉበት ዕለት ፍየልን በተለይም የኦጋዴንን ፍየል ይዞ ዝም ማሰኘት እጅግ አስቸጋሪ መሆኑን የተረዳው በሪሁን በአስገራሚ ፍጥነት የፍየሊቱን ጉሮሮ በሳንጃ በመበጠስ ጸጥ አሰኛት። ሌሎቹ ፍየሎችና እረኞች ከአካባቢው ሲርቁላቸው ጨጓራዋን አወጡና ፈርሱን ጨምቀው ጠጡት። ጥሬውን ሊበሉት የሚችሉትን ስጋ በሉ። ይህ አጋጣሚ ትንሽ ብርታት ሰጣቸው። ካደፈጡበት ቁጥቋጦ እልፍ ብሎ በሚታየው ሰፊ ሜዳ ላይ ነበር የጠላት ጦር እየመጣ መከማቸት የጀመረው። ዋናውን መንገድ ይዞ ከቀብሪ ዳር አቅጣጫ ይመጣና ብርቆት አቅራቢያ ሲደርስ ወደ ግራ እየታጠፈ ወደ ሜዳው ይገባል። ካሚዮኖች፣ ብረት ለበስ ተሽከርካሪዎች፣ ታንኮች እየመጡ ተደረደሩ። ወታደሩ ከየካሚዮኖቹ እየወረደ ሜዳው ላይ ይርመሰመስ ጀመር። ጦሩ ለእረፍት እንጂ እነሱን ለመክበብ ያልመጣ መሆኑን ሲገነዘቡ ትንሽ የተረጋጉትና በጠላት እንዳይታዩ ይበልጥ የተጠነቀቁት። አጋጣሚውን የጠላት ጦር ሁኔታ ለማጥናት አመች ሆነላቸው። ጀንበር ዘቅዘቅ ስትል የጠላት ጦር እንደገና ጉዞ ጀመረ። እንዳመጣጡ ቅደም ተከተል ተንቀሳቅሶ ሲያበቃ አካባቢው ጸጥ አለ። እነ በሪሁንም ከተደበቁበት በጥንቃቄ ወጡ። የተለቀለቀ ውድማ ይመስል የነበረው አሸዋማ ሜዳ በምግብ ትርፍራፊ፣ በነዳጅና በዘይት ነጠብጣብ፣ በብጥስጣሽ ወረቀቶችና በምግብ ቆርቆሮዎች ተሸፍኖ የገጠር ገበያ የዋለበት መስሏል። እነ በሪሁን በገላጣው ስፍራ እልፍ ብለው ሲመለከቱ አንድ አነስተኛ ወታደር ጂፕ መኪና ከዋናው መንገድ ወጣ ብላ ቆማለች። ቁጥቋጦውን ከለላ አድርገው ወደ መኪናይቱ ተጠጉ። ሁለት ወታደሮች የመኪናይቱን ሞተር ለማስነሳት ይታገላሉ። እንበላቸው። አሰግድ ወደ ሰዎቹ አፈጠጠ። ቆይ ቆጣ አለ በሪሁን። ቀደም ብለው ከስፍራው የተንቀሳቀሱ ተሽከርካሪዎች ድምፅ ለጆሮ እየራቀ ቢሄድም የሚያነሱት አቧራ አፈርማ ደመና እየሠራ ከሩቅ ይታያል። ሁለቱ የጠላት ወታደሮች የመኪናይቱን ሞተር ለማስነሳት ታግለው ስላልሆነላቸው አንደኛው ወታደር የሬዲዮ መነጋገሪያውን አነሳና እጁን እያወራጨ ከሌላ ስፍራ ከሚያነጋግረው ሰው ጋር ሲጨቃጨቅ ቆየና መነጋገሪያውን በንዴት ወረወረው። መሐረቡን ከኪሱ አውጥቶ የፊቱንና የአንገቱን ላብ እየጠራረገ እነ በሪሁን ወደ ነበሩበት ቁጥቋጦ መጣ። ልበለው አላሰግድ ተቁነጠነጠ። ቆይ አለ በሪሁን የወታደሩን እንቅስቃሴ በትኩረት እየተመለከተ። ወታደሩ ከኪሱ ሲጃራ አውጥቶ ለኩሶ እያጨሰ በቀጥታ ወደ እነሱ መጣ። በሪሁን ቀስ ብሎ ጠመንጃውን አስቀመጠና ጎንበስ ብሎ ድኩላ እንዳየ ነብር አደባና ወታደሩ አጠገባቸው ሲደርስ ቀልጠፍ ብሎ ሳንጃውን ጉሮሮ ላይ ሰካበትና ወደ ኋላ ዘረጠጠው። ያኛውን ልበለው አላሰግድ ወደ ሌላኛው ወታደር እያነጣጠረ። በለው። ወታደሩ እንደ ኳስ ወደ ላይ ጉኖ መኪናዋ ስር ተዘረጋ። ሁለቱንም ወታደሮች በርብረው ጠቃሚ ነው የሚሉትን ነገር ሁሉ ወሰዱ። መኪናይቱ ውስጥ ያገኙትን ምግብና ውሃ ከያዙ በኋላ የመገናኛ ሬዲዮኑን ከመኪናው ለማላቀቅ ቢሞክሩ አልሆን ስላላቸው አበላሹትና ጉዟቸውን ቀጠሉ። ፀሐይ ከምዕራብ አድማስ ጓሮ ዞራ ሙቀቱ በርዶ መንገዳቸውም እየቀና ሲጓዙ ሁለት የጦር አውሮፕላኖች ከበላያቸው እያፏጩ አለፉ። በድንጋጤ ተያይተው የተሻለ መሸሸጊያ ሲፈልጉ ሩቅ ሰማይ ላይ እንደሚያስገመግም መብረቅ ያለ ድምፅ ሰሙ። በሪሁን ቆመና የወገን አውሮፕላኖች ናቸው። ቀደም ብሎ ከዚህ የተንቀሳቀሰውን የጠላት ጦር አፈር አበሉት። ይሄ ነው አለ ሩቅ እያየ። ሁለቱም ቆመው በሩቅ የሚትጎለጎለውን ጥቁር ጭስ ሲመለከቱ አውሮፕላኖቹ እንደገና መጡና በመንገድ ላይ በነበረው የጠላት ጦር ላይ የቦምብና የመትረየስ ተኩስ አወረዱበት። የቃጠሎ ነበልባል ከጥቁር ጭስ ጋር እየተፎካከረና እያሸነፈ ሰማይን ለመላስ የሚንጠራራ መሰለ። እነ በሪሁን ባዩትና እነሱም ባደረሱት ጥቃት ተደሰቱ። ኃይላቸው ታደሰ፣ ብርታት ተሰማቸው። ከአደጋው የተረፉና የሸሹ የጠላት ወታደሮች ከፊታችን ያጋጥሙን ይሆናል። ከዚህም ሌላ ጠላት የደረሰበትን ጥቃት ሲረዳ ረዳት ጦር ወደ ስፍራው ይልክ ይሆናል። ስለዚህ የሚቀጥለው ጉዞአችን እጅግ ዘለግ ያለና ጥንቃቄ ያልተለየው መሆን አለበት አለ በሪሁን። ቀን ዝም ያለው ነፋስ በፀሐይ መራቅ እንደፈነደቀ ሁሉ እንዳሻው ይጋልብ ጀመር። አንዳንድ ጊዜ ደግሞ አሸዋውን እየሸመለለ ጫፉ የማይታይ የአሸዋ ምሰሶ ይሰራል። ነገ ደገሃቡር እንደርሳለን። እሷም በጠላት ጦር መያዟ የማይጠረጠር ነው አለ በሪሁን ሌሊቱን ካረፉበት ተነስተው በንጋት ጨረቃ ሲጓዙ። እንዲያ ከሆነ በከተማይቱና በአካባቢው የጠላት ጦር ይኖራል አለ አሰግድ። ይህ አይቀርም። ጠላት ያጋዘውን ሰራዊትና ዘመናዊ ጦር መሳሪያዎች የሚያከማቸው በሚይዛቸው ቁልፍ ቦታዎችና ከተማዎች አካባቢ ነው። እስካሁን ካለፍንባቸው አካባቢዎች ይልቅ የጠላት ጦር የሚበዛው ከፊታችን ነው አለ በሪሁን።
በርታ ወገኔ ባለው ታሪክ ባባት ወኔ አዎ። መንገዱ ረዥም ትግሉ መራራ መሆኑን አውቀህ ተሰማራ። ካመት አመታት ከምትጨነቅ በትርፍ ሰላም አብቅለህ ውደቅ ውረድ።